የሚኒስትሮች ምክር ቤት መስከረም 28 ቀን 2009 ዓ.ም ያወጀውን የአስቸኳይ ጊዜ አዋጅ ተግባራዊ እንዳይሆንና ነዳጅ ከሱዳን ወደ ኢትዮጵያ እንዳይገባ ለማድረግ በኤርትራ ስልጠና ወስደው ወደ ኢትዮጵያ በመግባት በመንቀሳቀስ ላይ ያሉ በቁጥጥር ስር ውለዋል የተባሉ 77 ግለሰቦች ላይ ክስ መስርቶባቸዋል። ሁሉም ተከሳሾች ከጥር 2 ቀን 2007 ዓ.ም ጀምሮ ውህደት በመፍጠር አርበኞች ግንቦት 7 ለአንድነትና ለዲሞክራሲ እየተባለ ለሚጠራው ድርጅት አባል በመሆን ዓላማውንና ተልእኮውን ለመፈጸም ወታደራዊና ፖለቲካዊ ስልጠና ወስደው የአገሪቱን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተቋማት ለማናጋት ሲንቀሳቀሱ እንደነበር የፌዴራል ጠቅላይ አቃቢ ሕግ የመሰረተው ክስ ያስረዳል። ተከሳሾቹ አደም ዳማት በተባለው የአርበኞች ግንቦት 7 ማሰልጠኛና ሌሎች ማሰልጠኛ ቦታዎች ገብተው ወታደራዊና ፖለቲካዊ ስልጠና ከወሰዱ በኋላ ወደ ኢትዮጵያ በመግባት የተለያዩ ጥቃቶች እንዲፈጽሙ በቡድን ተከፋፍለው ወደ ኢትዮጵያ መግባታቸውን አቃቢ ሕግ በክሱ አስረድቷል። ተከሳሾቹ ወደ ኢትዮጵያ ከገቡ በኋላ በመሃል ጸገዴ ከምዕራብ አርማጭሆ እስከ መተማ፣ ታችና ላይ አርማጭሆ፣ ወልቃይት፣ መተማና ቋራ ወረዳዎች በመከፋፈል የመንግስት ሰራተኞችን በማማረር በመንግስት ላይ የማሳመጽ፣ ነዳጅ ከሱዳን ወደ ኢትዮጵያ እንዳይገባ ለማድረግ ፖሊስ ጣቢያዎችና ማረሚያ ቤቶች ላይ ጥቃት በመሰንዘር እስረኞችን ማስለቀቅ፣ በራሪ ወረቀቶችን በመበተን ዓላማቸውን ማስፋፋት፣ ቋራ ላይ ወታደራዊ ማሰልጠኛና base መመስረትና ሌሎች ተልዕኮ ተሰጥቷቸው ሲንቀሳቀሱ እንደነበር በክሱ ተዘርዝሯል። ተከሳሾቹ ለእያንዳንዳቸው 18 ሺህ ብርና የተለያዩ የጦር መሳሪያዎች ተሰጥቷቸው ህዳር 3 ቀን 2009 ዓ.ም ከአረና አካባቢ ተነስተው ተከዜ ወንዝን በመሻገር ህዳር 5 ቀን 2009 ዓ.ም ኢትዮጵያ ከገቡ በኋላ በትግራይ ቃፍታ አድርገው ሁመራ ወረዳ እንድሪስ በተባለ ቦታ ላይ ህዳር 7 ቀን 2009 ዓ.ም በቁጥጥር ስር መዋላቸውን የአቃቤ ሕግ ክስ ያብራራል። የአርበኞች ግንቦት 7 ከፍተኛ አመራር በሆኑት ዶክተር ታደሰ ብሩ የፋይናንስ ኃላፊ ማለት ነው፣ አቶ ነአማን ዘለቀ፣ ዶክተር ብርሃኑ ነጋና ኮሎኔል ፍጹም ለተከሳሾቹ በሰጧቸው ተልዕኮ መሰረት ኢትዮጵያ ከገቡ በኋላ ከላይ ከተጠቀሱ ድርጊቶች በተጨማሪ የአስቸኳይ ጊዜ አዋጁ ተግባራዊ እንዳይሆን ማድረግና አባላትን በመመልመል ማደራጀት ላይ እንዲሰማሩ እንደነበር በክሱ ተጠቅሷል። ከተከሳሾቹ መካከል ነዋሪነታቸው ትግራይ ክልል የነበሩት ሚፍታ ሼክ ሱሩር፣ ግርማ ፈቃደ፣ ለማ ሸቴ፣ ከአማራ ክልል አብርሃም ደርበው፣ ሸጋው ፋንታ፣ ከኦሮሚያ መስፍን ውሬሳ፣ ከደቡብ ክልል ገረመው ጌታቸው፣ ከኤርትራ ሸቴ ዘለቀ፣ ማዋየው ዘላለም፣ ምስግና ይርጋን ጨምሮ በድምሩ 77 መሆናቸውን የአቃቢ ሕግ ክስ ይገልጻል። ከ77ቱ ተከሳሾች መካከልም 12ቱ ኤርትራውያን ናቸው ሲል ኢትዮጵያን ሪፖርተር አስነብቧል።